ድንግል ማርያም በእውነት ሴት እንደሆነች ያስረዳ ዘንድ ኃይለ አርያማዊት አይደለችም ማለት ነው። ያን ባይጠቅስ ኖሮ ድንግል ብቻ ብሎ ቢያልፈው ኖሮ ምክንያት ይገኝ ነበረ። ኃይለ አርያማዊት ናት ወዘተርፈ ወዘተርፈ ይባል ነበር። ለዚህ ነው ቅዱስ ጳውሎስ ወአመ በጽሐ ጊዜሁ፣ ጊዜው በደረሰ ጊዜ ፈነወ እግዚአብሔር ወልዶ፣ እግዚአብሔር ልጁን ላከ፣ ወተወልደ እምብእሲ፣ ከሴትም ተወለደ። ፍጹም ሰው መሆኗን ያመለክታል። ሴት ሲባል ፍጹም ሴትነትን የሚያመለክት ነው። እሱ ወብእሲ ተወልደ በውስቴታ፣ ሰው በእሷ ተወለደ። ብእሲ ይለዋል፣ እሷንም ብእሲት ይላታል ማለት ነው። ይሄ ነው። ሌላው እመቤታችን እንድትታጭ ያደረገበት ምክንያት ጌታ ጽንሱን ከአጋንንት ለመሰወር ነው። ይሄ early church fathers teaching ነው። ምክንያቱም አጋንንት የጌታን ጽንስ አውቆ ቢሆን ኖሮ እርሱን እናገኛለን ብለው ብዙ ጽንሶችን ከማህፀን ጀምረው ይገሉ ነበር። ይኸው ይታወቅ እንግዲህ ከተወለደ በኋላ እንኳን በሄሮድስ አድሮ ስንት ሺህ ሕፃናትን እንዳስፈጀ እናውቃለን። ጌታን አገኛለሁ ብሎ። ስለዚህ ጌታ ባወቀ በድንቅ ጥበቡ ይህን አስቀድሞ አድርጎታል። ይህን ያስተማረው Saint Ignatius of Antioch ወይም አግናጢዮስ ዘአንጾኪያ፣ ጌታ የባረከው ማለት ነው። እጁን ጭኖ ከባረካቸው ሕፃናት አንዱ አግናጢዮስ ነው። በ30 ዓመተ ምህረት ነው የተወለደው። ገና እንግዲህ ያኔ ጌታ ጋር መጥቶ ሲባረክ የ32 ዓመት እንደዚህ ገደማ የነበረ ነው። ምን ይላል? የጻፈው መጽሐፍ አለ። ወደ ኤፌሶን ሰዎች የላከው መልእክት ነው። እነሆ የማርያም ድንግልና ከዚህ ዓለም ገዢ በምስጢር ተጠብቆ ነበር በዮሴፍ ምክንያት ይላል። ይኸውም ጠባቂዋ ስለሆነ እጮኛዋ የነበረ በመሆኑ ተሰውሮ ነበረ። ምክንያቱም ያገባችውም ለጋብቻ ያሰበችው ፈጽሞ የለምና ከዚህ ዓለም ገዢ ሊደበቅ አይችልም ነበር ይላል። እሱም ሰይጣን ነው ማለት ነው። ሰይጣን ነው። ስለዚህ ይህ መጽነስ የመለኮት አሰራር መሆን አለበት ይላል። ስለዚህ እንኳን አይደለም ጽንሰቱን ከተወለደ በኋላ እንኳን ስጋዊውን ከሰይጣን ሰውሮበታል። ለምሳሌ ቆሮንቶስ ላይ እኮ እየተጠራጠረ ነው የሚሄድ የነበረው አይደል? እግዚአብሔር ልጅ ከሆንክ እያለ ለማረጋገጥ ይፈልጋል። እባብ በስጋ ከይሲ ተሰውሮ ነው አዳምና ሔዋንን ያሳተው። ጌታም ደግሞ በስጋ ብእሲ ተሰውሮ ነው ዲያብሎስን ድል የነሳው። ስለዚህ ይሄ ምንድን ነው? ሰውሮበታል ማለት ነው። ብዙ ጽንስ ያፈርስ ነበረ፣ ብዙ ጽንስ ያበላሽ ነበረ። ይሄ አንደኛው ነው። ሶስተኛውና ትልቁ ምክንያት ግን ከቤተ ይሁዳ የተወለደ ነው። ዘመዱ ናት፣ ዘመዱ ናት። ይኸውም መገናኛ ጉንዱ አላዛር ነው። ይሄ ትልቁ ነው፣ አላዛር ነው። አላዛር ማታና ቅስራን ይወልዳል፣ ይታወቃል። ማታን ያዕቆብ፣ ያዕቆብ ዮሴፍን ይወልዳል። ቅስራ ኢያቄም፣ ኢያቄም ደግሞ ቅድስት ድንግል ማርያምን ይወልዳል። ይሄ እንግዲህ የሶስት ትውልድ ዘመድ ማለት ነው። ስለዚህ አሁን በብሉይ ኪዳን በዛ ዘመን ሴት ከቁጥር ገብታ አትቆጠርም። ስለዚህ ርስት ገብቶ ሊቆጠርላት ይገባል። ለዚህ ነው ወንጌላዊ የትውልድ ሐረግን ሲቆጥር መጣ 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 አላዛር ላይ ከደረሰ በኋላ ሴትና ወንድን አቀላቅሎ መቁጠር ስለሌለ በቅስራ በኩል አልቆጠረም። ምን አለ? ኤልዩድም አላዛርን ወለደ አለ። አላዛርም ማታንን ወለደ። ማታን ያዕቆብን ወለደ። ያዕቆብ ክርስቶስ የተባለ ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ ይላል። ስለዚህ ስርዓታችን ፈረሰ ብለው ወንጌልንም አይቀበሉም ነበር። ስለዚህ እመቤታችን ግን ከውግረት ሊያድናት ነው። እስቲ እግዚአብሔር ያሳያችሁ። ዮሴፍ ባይኖር ኖሮ አይሁድ ምን ያደርጓት ነበር? እንዲሁ ጸንሳ ብትገኝ እዚህ ላችኋል። ያችን ሴት በከንቱ ጸነሰች ብለው በደንጊያ ሊወግሯት እንደመጡ በወንጌል ተጽፏል። እና እንደውም ዘሁልቁ 5 ከ14 እስከ 30 የፍርድ ውሃን ሳያጠጡ በኦሪቱ ልማድ ሴሰነሽ ብለው በደንጊያ ወግረው የገሏት ነበረ። በዘዳግም 22 ከ20 እስከ 21 ብናነብ አንዲት ሴት በከንቱ ጸንሳ ከተገኘች አብሯት ነበር ማለት ነው። ሰወረባቸው፣ ጥላ ሆኗቸው እግዚአብሔር ባወቀ። እንዲያውም ለበዓል በሚወጡበት ጊዜ ሲደርስ ነው እንደው አይሁድ ወግረው ይገሉብኝ ይሆን እያለ ወድቀ ዮሴፍ ውስተ ጽኑ መዋግደ ህሊና፣ ህሊናው በቃ ሲያወጣ ሲያወርድ ነው። የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው በግብረ መንፈስ ቅዱስ ነውና ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ እጮኛ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች ስሙንም ኢየሱስ ትለዋለች እያለ መልአኩ ለዮሴፍ የነገረው ለዛ ነው ማለት ነው። እሱም እንግዲህ ለበዓል የሚወጡበት ጊዜ ነው እና የጌታ መልአክ እንዳዘዘው አደረገ። በቤተ ክርስቲያን መጻሕፍት ማየ ዘለፋን ጭምር እንዳጠጧት ይነገራል። ያኔ ፊቷ አብርቷል እና ያዕቆብ ምን ይላል? አንዲት ጻድቅ ይላል ለአንድ አረጋዊ ታጨች ይላል እና ለምንድን ነው ይላል። ባትታጭ ኖሮ መጽነሷ ችግር ያጠረው የተረባበሸ ይሆን ነበር። ልጅ በማህፀኗ መኖሩ እንደታወቀ ወዲያው ጸንሳ የነበረችው ድንግል እንደ አመንዝራ ትቆጠር ነበረ። የተሰወረውን ምስጢር ብትገልጠው እንኳን ማንም አያምናትም ነበር ይላል። ማንም አያምናትም። ምክንያቱም ድንግሊቱ የጸነሰችው በድንግልና ያለምንም ወንድ ነው፣ ተሰምቶ ታይቶ አይታወቅም። እሱ እንኳን ድንቅ ተአምራት እያደረገ ካላመኑበት እሷን እናቱን እንዴት ሊያምኗት ይችላሉ አለ። ስለዚህ መጽሐፍ ቅዱስ ማርያምን የዮሴፍ እጮኛ ቢላትም ዋናው ቁም ነገር ግን ዮሴፍ ለእርሷ ጠባቂዋ አገልጋዩዋ እንደሆነ ለመናገር ጌታን በግብረ መንፈስ ቅዱስ በምትጸንስበት ጊዜ በአይሁድ ከሚመጡባት ፈተናዎች ለመጠበቅ እግዚአብሔር ባወቀ ያደረገው እና ዮሴፍ ራሱ የዚህ የተቀደሰ ጽንስ witness ምስክር እንዲሆን ያደረገው እንደሆነ በእውነት እንረዳለን የሚል ነው። ሌላ ካለ እናንተ ጨምሩበት።
ቀሲስ የ mute ኖት።
ይቅርታ። ቃለ ሕይወት ቃለ በረከት ያሰማልን መጋቤ ሐዲስ። እንግዲህ እመቤታችን ለዮሴፍ የታጨችበትን ምክንያት ሰፋ አድርገው አብራርተውልናልና ከዚህ በኋላ ከማይገባ ንግግር ወገኖቻችን እንደሚጠበቁ ተስፋ እናደርጋለን፣ እናምናለን። ወደ እዛው ሶስተኛ ጥያቄ ላይ እንምጣ። እዛው ማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል የመጽሐፍ ቅዱስ ክፍል አለና ሶስት ቃላቶች አሉ እዚህ ላይ። አንደኛው በኩር የሚል ነው። ሁለተኛው እስከ የሚለው ቃል ነው። ሶስተኛው ደግሞ አላወቃትም የሚሉ ሶስቱ ቃላቶች ፍቻቸው ብዙ ጊዜ ለሌሎች የሚገባ አይደለም እና ከትርጓሜውም ከቤተክርስቲያን ትምህርትም አንጻር ከ theological ም አንጻር እነዚህ ቃላቶች ፍቻቸው ምንድን ነው የሚሉትን ቢያብራሩልን መጋቢ።
በጣም አመሰግናለሁ። ወሳኝ ጥያቄ ነው ይሄ። ለአንዴና ለመጨረሻ እንደው መልስ ብንሰጥበትና ከዚህ በኋላ የምን ለቅሶ መልሶ መላልሶ እንዳይሆን ሁሌ በማስታወሻ ይዘው እንትን ቢሉበት መልካም ይመስለኛል። በኩር ምንድን ነው ነው ትልቁ ነገር። የበኩር ልጇን እስክትወልድ ድረስ አላወቃትም፣ እያይመራል አላወቃትም። በኩር ምንድን ነው? ይሄ ወሳኝ ነው። በኩር ማለት እንግዲህ በመጽሐፍ ቅዱስ ፍቺ መጀመሪያ ወይም የእናቱን ማህፀን አስቀድሞ የሚከፍት ማለት ነው። በቃ የእናቱን ማህፀን አስቀድሞ የሚከፍት ማለት መጀመሪያ የሚወለድ በኩር ይባላል። ይሄ ወሳኝ ነው፣ መስመር ይሰመርበት ነው። በኦሪት ዘጸአት ላይ ምዕራፍ 13 ቁጥር 2 ላይ እግዚአብሔር ለነቢየ እግዚአብሔር ለሙሴ ምን ይለዋል? በእስራኤል ልጆች ዘንድ ከሰውም ከእንስሳም ማህፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው ይለዋል። በጣም እናስተውል። ከሰውም ከእንስሳም ማህፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ የኔ ነው ይለዋል። ስለዚህ በኩር ማለት እንግዲህ የመጀመሪያ ልጅ መሆኑን ካወቅን ግን በኩር ለመባል የግድ ተከታይ መኖር እንደማያስፈልገው መጽሐፍ ቅዱስ ይነግረናል። የግዴታ ተከታይ ላይኖረው ይችላል በኩር ቢባልም፣ ምክንያቱም ተከታዮች ያሉት ወይንም የሌሉት አይልም። እስቲ እዚህ ላይ እንደው እንቆይበት ብዬ ባስብ ተከታዮች ያሉት አለ ወይ ነው። ያለውም አላለም የሌለውም አላለም። እና በኩር ለመባል የግድ ተከታይ ኑሮ ማለት እንደማይቻል ነው እንግዲህ በኦሪት ዘጸአት ምዕራፍ 34 ቁጥር 20 ላይ፣ ኦሪት ዘኍልቍ ምዕራፍ 3 ቁጥር 12 ላይ የምናነበው ማለት ነው። ይህንን ያንቡ። እንግዲህ በኩር ጄሮም የሚባል አንድ ታላቅ ሊቅ አለና ይሄን ያነሳው ሄልቪደስ የሚባል ነው፣ አንድ የተሳሳተ ሰው ነው እና ለእሱ መልስ ይሰጠዋል። ምን ይለዋል? ብቸኛ ልጅ ሁሉ የበኩር ልጅ ነው ይላል። በደንብ ያስተውሉ አድማጮቻችን። ብቸኛ ልጅ ሁሉ የበኩር ልጅ ነው። እውነት ሐሰት? እውነት ነው። የበኩር ልጅ ነው ብቸኛ ልጅ። በኩር ሁሉ ግን ብቸኛ ልጅ አይደለም።
ነገር ግን እኛ እንደምንረዳው በኩር የሚለው ቃል ተከታዮች ብቻ ላሉት አይደለም፣ ተከታዮች ለሌሉትም ልጅ ጭምር ነው ይላል። ይህ ወሳኝ ነው። ስለዚህ ተከታይ የሌለውም በኩር ብሎ መጽሐፍ ቅዱስ ይጠራዋል። የግድ ተከታይ ይደርደር ማለት አይደለም። እንደውም ምን ይላል? በኩር የተባሉት ተከታዮች ወንድሞች ያሏቸው ናቸው ከተባለ አለ ተከታይ የሌላቸው ታዲያ በኩር ልንላቸው አንችልም ማለት ነው። ምሳሌ አንዲት ሴት አንድ ልጅ ወለደች፣ የበኩር ልጇ ነው። ስለዚህ ተከታይ ከሌሉት በኩር ሊባል አይቻልም ወይ ብሎ ይጠይቃል። ይሄ ወሳኝ ጥያቄ ነው። ስለዚህ ለበኩራት የሚፈጸመው አገልግሎት አይመለከታቸውም ማለት ነው ብሎ ይሞግታል። ስለዚህ እውነት ለመናገር በኩር ተከታይ ይኑርም አይኑርም መጀመሪያ የተወለደ የበኩር ልጅ ነው ይላል። ይሄ ነው። ሌላው ጌታችን እንግዲህ የእመቤታችን የበኩር ልጅ ቢባልም በኩር ለመባል ደግሞ ተከታይ አላስፈለገውም ማለት ነው። በቃ አለቀ። ተከታይ አላስፈለገውም። ይኸውም በ8 ቀን ቤተ ግዝረት በ40 ቀን ደግሞ የመንጻታቸው ራስ ሲፈጸም ሉቃስ እንደጻፈው የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በማለት ነው ወንጌላዊ በትክክል የጻፈልን። ስለዚህ መጀመሪያ የተወለደ ነው የበኩር ልጅ የሚባለው እንጂ ተከታይ ይኖሩትም አይኖሩትም ሌላ ጉዳይ ነው። ይሄ በጣም ወሳኝ ነው። እንደውም በኦሪት ዘጸአት ምዕራፍ 12 ቁጥር 22 ላይ እስቲ እንመልከት። እንዲህም ሆነ ይላል፣ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካሉት እስከ ምርኮኞቹ በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውን በኩር ሁሉ መታ ይላል። እስቲ እዚህ ላይ እንቆይ። እንግዲህ እግዚአብሔር በኩራትን መታ ይላል፣ የመጀመሪያ ልጆችን። ስለዚህ ተከታይ የሌላቸው በኩሮች አልተመቱም ልንል እንችላለን። አንዲት ሴት አንድ ወለደች፣ በቃ ከዛ ውጭ አልደገመችም። ታዲያ አልሞተም ልንለው እንችላለን? አንችልም። እንደውም ምን ይላል ጀሮ፣ እስቲ ንገሩኝ፣ በአጥፊው የጠፉ እናንተ በኩር ያላችኋቸው ብቻ ናቸው ወይስ ሌሎች ወንድሞች የሌላቸው ብቸኛ ልጆችም ይኖር ይሆናሉ ብሎ ይጠይቃል። ወንድም ያላቸውም በኩራት ካልን ወንድም የሌላቸው ደግሞ ተርፈዋል ማለት ነው። አልሞቱም ሊባል ነው አይደለም፣ አይደለም። እውነታው ግን ወንድም የሌላቸው የተገደሉ መሆናቸውን መጽሐፍ ቅዱስ ከነገረን ትእዛዝን ፈጻሚው ስህተተኛ ነው ማለት ነው። አይደለም። እንዲህ ካልሆነ ደግሞ አለ መጽሐፍ እንደሚያስረዳን የበኩር ልጅ ማለት የእናቱን ማህፀን መጀመሪያ የከፈተ እንደሆነ ልንረዳው ይገባል አለ። ስለዚህ ተከታይ ይኑረውም አይኑረውም በኩር በኩር ነው የመጀመሪያ። ስለዚህ ኢየሱስ ክርስቶስ በኩር ለመባሉ ሌላ ተከታይ ያስፈልገዋል ማለት አይደለም ሲጀመር። ይሄ ወሳኝ ነገር ነው። ለምሳሌ በኩር ተብሏል እኮ እሱ በብዙ መልኩ ነው እንደውም በኩር የተባለው፣ እንደውም እንደኛ አይደለም በኩር የተባለው። ለምሳሌ ሮሜ 8:29 ላይ ምን ይላል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ በማለት ይገልጠዋል፣ ለአብነት ማለት ነው። ለምሳሌ ሞትን ድል አድርጎ የተነሳ እርሱ ብቻ ስለሆነ ነው። ቆላስይስ 1 ላይ እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታንም ምንድን ነው ይላል? በኩር ነው ይላል። በኩር ነው ይላል ቆላስይስ 1:15 ላይ ማለት ነው። ስለዚህ ደግሞ ቀዳማዊ ስለሆነ ምን ይላል ቆላስይስ 1:15 ላይ ከፍጥረት ሁሉ በፊት በኩር ነው ይላል። ተመልከቱ። እሱ በኩር ለመባል እንደውም በጣም ብዙ ነገር እኮ አለው አይደል? በኩረ ሙታን እንለዋለን፣ በኩረ ኩሉ ፍጥረት እንለዋለን። ለዚህ ሁሉ በኩር ተብሏል። ለበጎ ስራ ወኮነነ በኩረ ወጥንተ ለኩሉ ምግባረ ሰናይ ይለዋል፣ በኩር ይለዋል። ስለዚህ እውነታው ሆኖ ሳለ እንግዲህ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል በኩር የምትለዋን ቃል ይዞ ተከታይ የግድ ይኑረው እንደማይባል ማወቅ አለባቸው ማለት ነው ሰዎች። ይሄ ወሳኝ ነው፣ ወሳኝ ነው። እስከሚለው ሁልጊዜ የተወሰነ የተገደበ ሰዓትን ብቻ የሚያመለክት ሆኖ አይደለም በመጽሐፍ ቅዱስ የተጻፈው። ለምን ሌላዎቹን refer አያደርጉም ሰዎች? የግዴታ የተወሰነ አለሻል ከዚህ እስከዚህ ከዛ በኋላ አይደለም የሚል አይደለም። ለምሳሌ እስቲ ለተወሰነ ለተቆረጠ ጊዜ ብቻ ሳይሆን ላልተወሰነ ቀጣይነት ላለው ነው perpetual ለሆነ ዘለዓለማዊ ለሆነ ነገር everlasting ለሆነ ነገርም እስከሚለውን ቃል መጽሐፍ ቅዱስ ያገባል። ለምሳሌ ዘፍጥረት 8:7 ላይ ኖህ መስኮቱን ከፍቶ ያው ቁራውን ይልከዋል እና ምን ይላል? ውሃው ከምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር ይላል። ከደረቀ እስኪደርቅ ነው ያለው። እስኪደርቅ ነው። ከደረቀ በኋላ መብረር አቆመ ማለት ነው እንዴ? ቁራው እንዴት ነው ነገሩ? ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ይለዋል። ተመልከቱ። እስከ ፍጻሜ የሌለው እስከ ነው። ፈጽሞ አልተመለሰም ማለት ነው አይደለ? በቃ ፈጽሞ አልተመለሰም ነው። ሌላውም በጣም የሚደንቀው ስለ ሙሴ ዘዳግም 34 ከ5 እስከ 6 ምን ይላል? በሸለቆ ውስጥ ተቀበረ፣ እስከ ዛሬ ድረስ መቃብሩ አልታወቀ፣ ማንም አላወቀም ይላል። ከሞተ በኋላ መቃብሩ ታወቀ ማለት ነው ወይ? እዚህ ጋር drag አድርግ ይላል። እሺ።
Technical support.
Drag.
Just no problem.
እሺ፣ ይቅርታ፣ የቴክኒክ እንትን ነው። እና እንግዲህ ከሞተ በኋላ መቃብሩ ታወቀ ማለት ነው ወይ ነው? አይደለም፣ እስካሁን አልታወቀም። ሌላው በጣም የሚደንቀው ኢወለደት ሜልኮል እስከ አመ ሞተት፣ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 23፣ የሳኦል ልጅ ሜልኮል እስከ ሞተች ቀን ድረስ አልወለደችም ይላል። ከሞተች በኋላ ወለደች ማለት ነው ወይ ነው? እዚህ ላይ ሰዎች ማስተዋል ከቻሉ ከሞተ በኋላ ምንስ ይወለዳል ነው? ምን ፍጻሜ የሌለው እስከ ነው ነው። እስከ ማለት እንደዚህ ነው። ለተወሰነ ጊዜ ብቻ ያለውን ሰብስበን እንትን ማለት የለብንም። ሌላው ለምሳሌ መዝሙር 71 7 7 ላይ በዘመኑም ጽድቅ ያብባል ጨረቃም እስኪያልፍ ድረስ ሰላም ብዙ ነው ይላል። እንዴ፣ የሰላም አለቃ እንትን ካለ በኋላ ጽድቅ አያብብም ማለት ነው? ፍጻሜ የሌለው ነው። ለምሳሌ መዝሙር 93 ከ14 እስከ 15 ምን ይላል? እግዚአብሔር ሕዝቡን አይጥልም ርስቱንም አይተውም፣ ፍርድ ወደ ጽድቅ እስኪመልስ ድረስ ልበቅኖች ሁሉ ይከተሉታል ይላል። ታዲያ እስኪመልስ የሚለውን ቃል ከያዝን እንግዲህ ሕግ መጠበቅ ላለባቸው ከፈረደ በኋላ እርሱን መከተላቸውን ያቆማሉ ማለት ነው። ፍጻሜ የሌለው ቃል ነው። ፍጻሜ የሌለው። ሌላው መዝሙር 122 2 ላይ ምን ይላል? እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። እስኪምረን ድረስ ነው። ከማረም በኋላ ዓይናችን እግዚአብሔርን አያይም ማለት ነው እንዴ? ዘለቄታ መሆኑን እናውቃለን። ሌላው በጣም በሐዲስ ኪዳን ላይ የተወሰነ ብንጠቅስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ይላቸው የለ ማቴዎስ 28 19 ላይ? ከፍጻሜ በኋላ የለም ማለት ነው። አይሆንም ከነሱ ጋር። እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። በቃ እስከ ተወሰነች ናት ከተባለ ከዛስ በኋላ አይሆንም ማለት ነው። በፍጹም ሊሆን አይችልም። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል ይላል አንደኛ ቆሮንቶስ 15 25። እና ከእግሮቹ ከተገዙ በኋላ አይነግስም ማለት ነው። ቅዱስ ገብርኤል ምንድን ነው ያለው? ወአልቦ ማኅለቅት ለመንግስቱ ነው ያለው። የመንግስቱ ፍጻሜ የለውም ነው። በተለይ ደግሞ እና ዲያቆን ዘአማኑኤል ጳውሎስን ይወዱታልና ጳውሎስ ምን ይላል ጢሞቴዎስ? እስክመጣ ድረስ ለማንበብ፣ ለመምከር፣ ለማስተማር ተጠንቀቅ ይለዋል። አንደኛ ጢሞቴዎስ 4:13። እና ጳውሎስ ከመጣ በኋላ አይጠነቀቅም ዘአማኑኤል?
ይጠነቀቃል።
አያነብም አያስተምርም ማለት ነው። ፍጻሜ የሌለው እስከ ነው። ስለዚህ እስከሚለው ቃል ፍጻሜ የለሽም እንደሆነ ልናውቅ ይገባና ሁሌ ፍጻሜ ያለውን ብቻ እየተወሰደ በዛ ደረጃ እንትን ማለት ተገቢ አይደለም። እና ፍጻሜ የሌለው እስከ ስለሆነ አምላክን ከወለደች በኋላም ቢሆን አረጋዊው ዮሴፍ የፈጣሪው እናት መሆኗን በማወቅ እርሷን ከመጠበቅ ከማገልገል ውጭ ፈጽሞ ማለት ነው እስከ በሌለው ፍጻሜ በሌላ ግብር እንደማያውቃት እናውቃለን፣ እንረዳለን። አላወቃትም። እንግዲህ ሁልጊዜ ስጋዊ አስተሳሰብ የያዘ ሰው ወደ ሌላ ሁሉንም መተርጎም ይወዳል። በጣም የሚያሳዝነው ለምሳሌ ሉቃስ 2:42 ላይ ምን ይላል? የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር፣ ዮሴፍም እናቱም አላወቁም ነበር ይላል። እንግዲህ ማወቅ በዚህ ብቻ ነው እንደሚተረጎመው? አእመረ አዳም ለሔዋን በሚለው አዳም ሔዋንን አወቃት ብቻ በሚለው ነው እንደሚተረጎመው? ይኸውና ዮሴፍና እናቱም አላወቁም ነበር ካለ ደግሞ ወደ ሌላ ፍቺ ልንሄድ ነው ማለት ነው። ማወቅ ምንድን ነው ሲጀመር? ስለዚህ እስክትወልድ ድረስ አላወቃትም የሚለው ቅድስት ድንግል ማርያም አምላክን ወልዳ የሰማይ መላእክት ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ለሰውም በጎ ፈቃድ ይሁን ብለው ሲያመሰግኑት፣ ሰብአ ሰገል እጅ መንሻ ሲሰጡት፣ እረኞች የመልአኩን የብስራት ቃል ሰምተው ሲያመሰግኑት እስኪመለከት ድረስ በነቢዩ በኢሳይያስ የተነገረላት ድንግል እርሷ መሆኗን ቅሉ በቅጡ እንዳላወቀ ያስረዳል ማለት ነው። ምክንያቱም ከመስማት ማየት ይበልጣል። ከመስማት ማየት ይበልጣል። ስለዚህ አባ ጊዮርጊስ ዘጋስጫ ይህን ሲተረጉም ምን ይላል? ያው እንደውም ቃሉን ባነበው ጥሩ ነው፣ ማስታወሻ ላይ ይዤዋለሁ። እና ከወለደችውም በኋላ ማኅተመ ድንግልናዋ እንደተገኘ አገልጋዩ ሰሎሜ ስትነግረው ያን ጊዜ በድንግልና እንደጸነሰች አወቀ። የሰማይ ሰራዊት ወደ ተወለደበት ዋሻ ሲወጡና ሲወርዱ በተኛበትም በረት ሲሰግዱ ቢያቸው የአምላክ እናት እንደሆነች አወቀ። እረኞች ከመንጋቸው ጠቦት ሲያቀርቡለት ቢያይ የተወለደው የእንስሳት ጌታ እንደሆነ አወቀ። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ሲያቀርቡለት ቢያይ በእውነት የነገስታትና የመንግስታት ሁሉ ጌታ እንደሆነ አወቀ። ሰሎሜ ስትዳስሳት እጇ ቢቃጠሉ የእሳት እናት እንደሆነች አወቀ። እንደገና ስትዳስሰው በቤተክርስቲያን ታሪክ የሚነገረው ማለት ስትዳስሳት እጇ ቢፈወስ የሕይወት እናት እንደሆነች አወቀ በማለት በጣም በጣም ጠለቅ አድርጎ ይተረጉመዋል። በተለይ ኤራቅሊስ ሄራክሊተስ ኤራቅሊስ ቁስጥንጥንያ ላይ የተሾመው ነው እና የታመነ የከበረ የተመሰገነ ይለዋል ዮሴፍን። የምንናገረውን እንወቅ ይላል እና በእመቤታችን የተፈጸመውን ምስጢር አላወቀም። አገልጋይ የሆነለት ምስጢር ምን እንደሆነ አላወቀም። ለእርሱ ከታጨችለት ከድንግል ነቢያት ስለ እርሱ የተናገሩለት ጌታችን ክርስቶስ ያለ ዘር እንዲወለድ አላወቀም። ድንግል ትጸንሳለች አለው እንጂ እሷ ናት አላለውም እኮ አላወቀም። ሰውየው አረጋዊው ያወቀው መጨረሻ ላይ ነው ያወቀው እና ከንጹህ ዘር የተፈጠረች ድንግል የእግዚአብሔር ማደሪያ እንድትሆን አላወቀም። በኋላ እንግዲህ መልአኩ መጥቶ እነሆ ድንግል ትጸንሳለች ተረጎመለት እኮ ወንድ ልጅ ትወልዳለች ስሙንም አማኑኤል ትለዋለች ትርጓሜውም እግዚአብሔር ከኛ ጋር ነው ሲል አወቀ ማለት ነው። አረጋዊ ዮሴፍ አወቀና በእውነት መልኳንም ጭምር ይላሉ የትርጓሜ ሊቃውንት። እንደውም ወደዛ አንገባም እንጂ ዘጸአት 34 ከ30 እስከ 35 ሙሴ ሲና ተራራ ላይ ወጥቶ ቢመለስ ኃላፊ ብርሃን ግንባሩ ላይ ቢስልበት ያንን ብርሃን ማየት አቅቷቸው ተሸፋፈንልን ብለውታል። እና የፀሐይ ጽድቅ እኮ ሰረገላ ናት እሷ ራሱ በዚህ ደረጃ ይታያል። ግን በመጨረሻም ይሄንን መዝጋት ያለብኝ በአንድ ሊቅ ቃል ነው። ክሮማቲዮስ ይባላል። አንዳንድ ልበ ዝንጉዓን ይላል የበኩር ልጇን እስክትወልድ አላወቃትም ያለውን ይዘው እመቤታችን ጌታን ከወለደች በኋላ ከዮሴፍ ጋር በግብር ተዋውቋል ለማለት ይደፍራሉ። ነገር ግን አለ ንግግራቸውን በእምነቱ ይሁን በእምነት በእውነት በእምነት ይሁን በእውነት መነጽርነት ስናየው ተቀባይ አይደለም። ለምን ይላል። እንደውም ይህን አድማጮች በደንብ ያስምሩበት። ይህን የመሰለ መለኮታዊ ምስጢር ከተደረገላት በኋላ እግዚአብሔር ያሳያቸው አምላክን በማኅፀን ተሸክማ ያለ ዘር ያለ ሩካቤ ጸንሳ ስግው ቃልን ከወለደች በኋላ ከወንድ ጋር ተገናኝታለች የሚል ልቡና ፈጽሞ ሊኖር አይገባም ነው። እንዴት ይሄን ሊያስብ ይችላል የሰው ጭንቅላት? በእውነትም በእምነትም ካየ ነው። በዘመነ ብሉይ እንኳን አለ ማርያም እህተ ሙሴ ወአሮን፣ የአሮንና የሙሴ እህት ማርያም ያን ሰማያዊውን ጸዳል ካየች በኋላ በግብፅ ላይ የወረዱትን መቅሰፍት 10ሩን በመጨረሻም በባሕረ ኤርትራ 11ኛውን ተአምር ከተመለከተች በኋላ ማርያም የመጀመሪያዋ በሌሊት በአምደ ብርሃን በቀን በደመና ሲመራት የነበረ አምላኳን ከተመለከተች በኋላ እንኳን ከወንድ ጋር በግብር አልተዋወቀችም ይላል። አልተዋወቀችም እንኳን እናቱ ያቺ ያለ በደመና ሳይሆን በማህፀኗ የተሸከመችው ማርያም ከወንድ ጋር በግብር ተዋውቃለች ማለት አሳማኝ አይደለም። ኖህ ከእግዚአብሔር ጋር እንኳን ከተነጋገረ በኋላ ከሚስቱ ጋር በግብር እንዳልተዋወቀ እናውቃለን ይላል። ኖህ እንኳን ሙሴም እግዚአብሔር በቁጥቋጦ ከተነጋገረው በኋላ እንዳልተዋወቀ እናውቃለን። ታዲያ ቅን ጻድቅ የሆነው ዮሴፍ አምላኩን ከወለደች በኋላ ከእመቤታችን ጋር በግብር ተዋውቋል ማለት እንዴት ያስኬዳል ይላል። አጋንንት እንኳን አያስቡትም ይላል። ይሄ አያስቡትም። በቅዱስ ገብርኤል ብስራት የጸነሰች ሰማይና ምድር የማይወስነውን አምላክ በማህፀኗ የተሸከመች መላእክት ሲያመሰግኑት ቅዳሴ መላእክትን የሰማች በሕቱም ድንግልና የወለደች በቤተልሔም ያን ሁሉ ምስጋና ከመላእክት ሲያቀርቡለት የሰማች የሰብአ ሰገል እጅ መንሻ ሲያቀርቡለት ያየች እንደገና ወደ ሌላ ግብር እንደውም ምን ይላል ኖህ እነ ሙሴ ከአምላካቸው ከተነጋገሩ በኋላ ወደ ስጋዊ ግብር እንዳልተመለሱ ሐዋርያት እንኳን ይላል የዓለም መድኃኒት ክርስቶስን ከጠራቸው በኋላ ቅሌን፣ ጨርቄን፣ ትዳሬን ሳይሉ ሁሉን ጥለው ተከትለው እስከ ሞት ድረስ ታምነው ከወደዱት ፍቅር የሆነው እርሱ ቅዱሳኑን በፍቅር ማርኮ ሁሉን ጥለው እንዲከተሉት ያደረገው ኢየሱስ ክርስቶስን የወለደች አለ ያዘለች፣ የታቀፈች፣ በከናፍሮቿ የሳመች፣ የድንግልና ጡቶቿን ያጠባች ድንግልማ እንዴት ወደ ስጋዊ ግብር ትመለሳለች ብሎ ማሰብ ይቻላል ይላል። በፍጹም አይቻልም። በፍጹም አይቻልም። ሐዋርያት እንኳን ጥለው ከተከተሉት በኋላ ወደ ቀደመ እንትናቸው አልተመለሱም። እንኳን የአምላክ እናት ቀርታ ማለት ነው። ስለዚህ በእውነት በእውነት ይሄም ማለት ይዘገንናል ማሰቡም። እኔ አሁን እንደው አስረዳ ስለተባልኩ ነው እንጂ በጣም ማሰቡ ራሱ ይጨንቃል፣ ነፍስን ያስጨንቃል። እንኳን በዚህ መናገር ማውጣት ማለት ነው። እና ምንም መሰረት የለው፣ biblical መሰረት የለው። እና መጽሐፍ ቅዱሱ በእውነት የሚያስረዳው ይሄንን ነው። በዚህ ደረጃ እናየዋለን።
ቃለ ሕይወት በድጋሚ ያሰማልን መጋቢ። እንግዲህ ሁለቱን ጥያቄዎች በሚገባ መልስ ሰጥተውናል። ለምሳሌ የመጀመሪያው ስለ ዘላለማዊ ድንግልናዋ በደንብ ነግረውናል። ከዛም ደግሞ በኩር እስከና አላወቃትም የሚለውንም ጥያቄ እንደዚሁ በአግባቡ ተመልሶልናል። እንግዲህ ወደ ሌላ ጥያቄ ከዚሁ ጋር ተያይዞ ልምጣና እዚሁ የማቴዎስ ወንጌል ምዕራፍ 13 ላይ ቁጥር 55 አካባቢ እናትና ወንድሞችህ የሚል ቃል ተጽፎ የምናነበው ኃይለ ቃል አለና ወንድሞችህ የሚለውን ቃል ይዘው፣ ክብር ምስጋና ይግባት ዘላለማዊ ድንግል ናት የኛ እናት። ወንድሞቹ የሚለውን ቃል ይዘው ግን ወልዳለች፣ ልጆች አሏት፣ መጽሐፉም ይናገራል የሚሉ ክፍሎች አሉ እና መልሳችን ምንድን ነው መምህር በዚህ ዙሪያ?
በጣም በሚያስገርም መልኩ መጀመሪያ በዚህ ቃል የተሰናከሉት አይሁድ መሆናቸው ነው። እና አሁንም አሉ ወይ ነው እኔ እኮ ግራ የሚገባኝ። የተሰናከሉት አይሁድ ናቸው። እንደውም ማቴዎስ 13:54 ላይ ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ሽሙጥ እኮ ነው። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህንን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ በገዛ ሀገሩና በገዛ ቤቱ በቀር ሳይከበር አይቀርም አላቸው ነው የሚለው። እንግዲህ ስለዚህ ይሄ ቃል ከሆነማ የአይሁድን ቃል ይዘንማ ከተነሳን የጸራቢ ዮሴፍ ልጅ አይደለምን የሚለውንም ቃል ለምን አይጠቀሙም? ሎቱ ስብሐት ምንድን ነው? አንዱን ጥሎ አንዱን አንጠልጥሎ አይሆንማ። የተሰናከሉትም አይሁድ ነው በዚህ ቃል፣ እኛ አይሁድ አይደለንም። ለማንኛውም ግን ለተሰናከሉትም ሆነ ላልተሰናከሉት በደንብ አድርገን ይህን ፍቹን እናያለን። አጥርተን ነው እናያለን። እና እነዚህ የተጠቀሱት የማን ልጆች ናቸው? እሱንም ብናይ መልካም ይመስለኛል። እና ወንድም የሚለው ቃል በጽር እንግዲህ አዲስ ኪዳን በጽር ነው ቋንቋን የተጻፈው እና አዴልፎስ ይባላል። በጣም ሰፊ ትርጉም ነው ያለው። አዴልፎስ ይባላል እና ቃሉ ወንድም ወይም half brother ማለት ብቻ አይደለም። ወንድም ወይም በእናት በአባት የሚገናኝ ማለት አይደለም። በጣም ሰፊ ትርጉም አለው። አዴልፌ ይላል፣ ወንድሞች ደግሞ አዴልፎ ይላቸዋል። ይሄ ግሪክ ቃል ነው። ወንድም እስቲ ወደኛም እንምጣ። በቀጥታ ካልተወለደለት ቤተሰብ ቢሆንም ዘመዶቹን ሁሉ አባቶቼ ይላቸዋል። በዕብራይስጥ ማለት አባቶቼ ይላቸዋል ዘመዱን ሁሉ። ይህንንም እናየዋለን። አባቶቼ፣ እናቶቼ፣ ትውልዶቹን ሁሉ ልጆቼ ይላል። ከላይ በእድሜ ከፍ ያለው ማለት ነው። ታናሹ አባቶቼ ይላል፣ ዝቅ ከፍ ያለው ደግሞ ልጆቼ ይላል። ስለዚህ በደም በትስስር ሁሉ ያሉትን ሁሉ ወንድማማች ይላቸዋል መጽሐፍ ቅዱስ። እሱንም እንመለከታለን። እና በዕብራይስጥ ደግሞ በዕብራይስጥ ብቻ ሳይሆን በአራማይክ፣ ጌታችን እንግዲህ በዘመኑ ይናገርበት የነበረው ቋንቋ አራማይክ ነው። በአራማይክም ወንድም የሚላቸው በአጎት ዘመድ ሁሉ፣ አጎት፣ የአክስት ዘመዶች ሁሉ ወንድም ይላል። የአጎቴ ልጅ ማለት ወንድሜ ይለዋል። የአጎት ልጅ ሁሉ ሰብሰብ ተደርጎ ማለት ነው። እና ይሄ በዛን ዘመን ይናገሩበት የነበረው ቋንቋ እንደሆነ ልንረዳ ይገባል። ለምሳሌ እኛ ወንድም ጋሼ እንላለን፣ ወንድም ጋሼ እንላለን። የግድ አጎታችን ማለት ነው። ወንድም ጋሼ ብንለው የግድ ወንድማችን መሆኑ አይደለም። እስቲ እንመልከት። መጽሐፍ ቅዱስ ወንድም የሚለው በብዙ መልኩ ይፈታል። ለምን የግዴታ በአንድ ነገር specifically ታየ ነው። ለምሳሌ በመወለድ ወንድምነት ያዕቆብና ኤሳው ወንድማማቾች ናቸው። የ12ቱ ሐዋርያት መካከል የዮሐንስና ያዕቆብ ወንድማማቾች ናቸው። እንድሪያስና ጴጥሮስ ወንድማማቾች ናቸው። ይሄ የስጋ ወንድምነት ነው። ይሄ የሚታወቅ ነው። ሁለተኛው ግን ወገን ሁሉ ወንድም ነው በመጽሐፍ ቅዱስ። ይሄ በጣም ወሳኝ ነው። ለምሳሌ ከአንድ አብርሃም ወገን የተገኙ ሁሉ ወንድማማቾች ይባላሉ። እስቲ የተወሰነ እንመልከት። አንተም ወንድምህን ዕብራዊውን ወይም ዕብራዊቱን ብትገዛ 6 ዓመት ያገልግሉህ ይላል ዘዳግም 15:12 ላይ። እዚህ ላይ ምን ተብሎ ይተረጎማል? ወንድም ዕብራዊውን ይላል፣ ዕብራዊቱን ብትገዛ። ስለዚህ በወገን ሁሉ አንድ እስራኤል የሆኑት ሁሉ ወንድማማች ይላቸዋል መጽሐፍ ቅዱስ። የግድ የስጋ ወንድምነት ብቻ አይደለም።
ለምሳሌ ዘዳግም 17:15 ላይ አምላክ እግዚአብሔር የመረጠውን በላይ ታነግሳለህ፣ ከወንድሞችህም መካከል የሆነውን በአንተ ላይ ንጉሥ ታነግሳለህ፣ ወንድም ያልሆነውን ከሌላ ወገን ሰው በላይ ንጉሥ ታደርግ ዘንድ አይገባህም ይላል። ስለዚህ ወገኖች ሁሉ የወገን ስምምነት ያላቸው ሁሉ ወንድማማች ተብለው ይጠራሉ። ለምሳሌ የወንድም በሬ ወይም በግ ጠፍቶ ብታይ ቸል አትበል፣ ወደ ወንድም መልሰው ይላል ዘዳግም 22:1። ይሄ ሁሉ የሚያሳየው ምንድን ነው? ወገኖች ሁሉ ወንድም ተብለው መጠራታቸውን ነው። ወደ አዲስ ኪዳን እንደው ብንመጣ እንኳን የሐዋርያት ሥራ ምዕራፍ 3 ቁጥር 17 ላይ አሁንም ወንድሞቼ ሆይ ይላል፣ እናንተ እንዳለቆቻችሁ ደግሞ ባለማወቅ እንዳደረጋችሁ ታውቂያለሁ ይላል። እዚህ ላይ ሐዋርያ ወንድሞቼ የሚለው ከስጋ በሶ የተወለዱትን ነው እንዴ? አይደለም። በወገን ስምምነት ያላቸውን በሙሉ ወንድሞቼ ብሎ ይጠራቸዋል። ለምሳሌ የሐዋርያት ሥራ 7:23 ሲጽፍልን 40 ዓመት ሲሞላው ወንድሞቹን እስራኤልን ይጎበኝ ዘንድ የእስራኤል ልጆች ይጎበኝ ዘንድ በልቡ አሰበ ይላል። የሐዋርያ ሙሴ ማለት ነው። እና ወንድሞቹ ይላቸዋል እና ወገኖቹ ማለት ነው። ወንድሞቹ ለምሳሌ ጳውሎስ ሮሜ 9:3 ላይ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ይላል። እዚህ ጋር ይሄ ነው ወሳኝ። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምሁ እንደሆን እጸልይ ነበር ነው ይላል። ስለዚህ በስጋ ዘመዶቹ ሁሉ የሆኑት ሁሉ የትውልዱ ሐረግና ወንድም ይላቸዋል መጽሐፍ ቅዱስ። እነዚህ ጥቅሶች ለምን አይታዩም ነው? ለምን የስጋው ብቻ ይታያል? ወሳኝ ነው። ሌላው ተውት፣ እሱን የስጋ ወንድም ብቻ ሳይሆን በአንድ አኗኗርና ፍላጎት የተስማሙ ሁሉ ወንድሞች ይባባላሉ። ለምሳሌ ጌታችን ሲያስተምረን ምን አለ? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ ይላል። አሕዛብስ ይህን ያደርጉ ነበር? ወንጌል ማቴዎስ 5:47። ስለዚህ ወንድማማች ይላል። ሌላው የሰው ልጆችስ ወንድሞች አይደሉም ወይ? እኔ አሁን ለእናንተ ወንድም ነኝ። በምንም በምንም እንትን አይደለም ወንድም። ለምሳሌ ከነዚህ ከወንድሞቼ ለአንዱ ያላደረጋችሁት ለእኔ አላደረጋችሁም ይላል ሲወቅሳቸው፣ ከአንዱ ንዑሳን አኀውየ ከአንዱ ከተናናሾቼ ማቴዎስ 25:40 ላይ እና ይሄ ነው። ሌላው ደቀ መዛሙርትና አማኞች ወንድማማች ይባላሉ። ማቴዎስ 23:8 መምህራናችሁ አንድ ስለሆነ እናንተ ሁላችሁ ወንድማማች ናችሁ፣ ወንድማማች ናችሁ ይላል። ለወንድሞቼ ንገሪያቸው ይላታል አይደል? ለወንድሞቼ ንገሯቸው ከተነሳ በኋላ እኮ ነው ቅዱሳት አንስት። ሉቃስ 22:12 ላይ አንተ ግን በተመለስክ ጊዜ ወንድሞችን አጽና። ጌታ ደግሞ ሲያርግ ከተነሳ በኋላ ይቅርታ፣ ማርያም መግደላዊት ምንድን ነው ያላት? ወደ ወንድሞቼ ሄደሽ ንገሪያቸው። ይሄን ማወቅ ያስፈልጋል። ጴጥሮስም 120 በሚያህል በሰዎች ማህበር አብረው በነበሩት በወንድሞች መካከል ተነስቶ ወንድሞቼ ሆይ ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 12 ላይ። ስለዚህ ይሄ ሁሉ በምንመለከትበት ጊዜ ደቀ መዛሙርት አማኞች ሁሉ ምን ይባላሉ ማለት ነው? ወንድሞች። ወንድሞች ሆይ ስለኛ ጸልዩ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 25 ላይ ወንድሞች ሆይ ስለኛ ጸልዩ ይላል። ይሄ ሌላው የፍቅር ወንድምነት ነው። የፍቅር ወንድምነት በመጽሐፍ ቅዱስ ላይ ወሳኝነት አለው። ወደ ተጠቀሱት እገባለሁ። ለምሳሌ ወንድሞች በህብረት ቢቀመጡ እነሆ ያማረ ነው ይላል መዝሙር 132 ላይ የፍቅር ወንድምነት ነው። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብ የሚመኝ ወይም ጣዖት የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። አንደኛ ቆሮንቶስ 5:11። ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ። ራእይ 22:9። እነዚህ ብናነሳቸው ጥሩ ነው። ጓደኛ ለምሳሌ friends ወንድማማች ናቸው። ወንድም ዮናታን ሆይ እኔ ስለ አንተ እጨነቃለሁ። ሁለተኛ ሳሙኤል 1:26። በምን ተዋልደው ነው ከዮናታን ጋር? ወንድሜ ሆይ የሰጠኸኝ ከእነዚህ ከተሞች ምንድን ናቸው? አንደኛ ነገሥት 9:13። ተዋልደው ነው አይደለም። አሁን ወደ እነ ዮሴፍ ወደ እነ ዮሳ ምናምን እንግባ እስቲ እንግባ። እነዚህ ደግሞ የቅርብ የስጋ የዘር ቁርኝት ያላቸው ናቸው። ወንድማማች ይባላል። ለምሳሌ ሎጥ የአብርሃም ወንድም ልጅ ነው አይደል? እናውቃለን። ግን አብርሃም ለሎጥ አጎቱ ነው እናውቃለን። ምንድን ነው ያለው ግን? እኛ ወንድማማች ነንና በእኔና በአንተ በእረኞቼና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ዘፍጥረት 13:8። ከየት መጣ ወንድሜ ያለው ማለት ነው? ያጎቱ ልጅ ወንድሜ ያለው። ስለዚህ ተዋልደዋል ማለት ነው አይደለም፣ አይደለም። እንደውም ምን ይላል? የወንድሙ ልጅ ሎጥ ተማረከበት። አብርሃምም ወንድሙ እንደተማረከ በሰማ ጊዜ ይላል። ተመልከቱ፣ ዘፍጥረት 14:14 ማለት ነው። ስለዚህ ወንድም የሚለው ቃል ይሄ ሁሉ ፍቺ እንዳለው ሊረዱት ይገባል፣ ሰዎች ይገባል። ስለዚህ የጌታ ወንድሞች ተብሎ የተጠቀሱት እስቲ እንመልከታቸው። አንደኛ ታናሹ ያዕቆብ ነው። ሁለተኛ ዮሳ ነው። ሶስተኛ ይሁዳ ነው። ስለዚህ የስጋ ወንድሞች የእመቤታችን ልጆች ናቸው ማለት አይደለም። ከላይኛው እንደመጣ ነው።
በፍጹም ተቃራኒ በሆነ መልኩ እናታቸውም በወንጌል ተጽፋለች። በወንጌል ላይ ተጽፋለች። አሁን እሱን ነው ማንሳት ያለብን። በስጋ የወለደቻቸው እናታቸው በተቃራኒ መልኩ ወእህታ ለእሙ የእናቱ እህት ብሎ ዮሐንስ የጠቀሳት የቀለዮጳ ሚስት የማርያም ልጆች መሆናቸውን በትክክል እናውቃለን። የአክስት ልጆች ማለት ነው። ሎጥ ያጎቱ ልጅ ሲሆን ወንድሜ እንደሚባለው ማለት ነው። የአክስት ልጆችም ሁሉ ወንድሜ የሚባባሉ ናቸው። እስቲ እንመልከታቸው። አሁን እንግዲህ መጀመሪያ የጌታ ወንድሞች ከተባሉት ታናሹ ያዕቆብን እንመልከትና ሌሎችንም በዛው ተመልካቾች እንትን ይበሉት ብዬ አስባለሁ። በዝርዝር እናንሳ። የማቴዎስ ወንጌል ምዕራፍ 27 ቁጥር 56 ላይ እንዲህ ይላል። ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም ይኸው የዘብዴዎስም የልጆቹ እናት ነበሩ ይላል። እናስተውል እዚህ ላይ የያዕቆብና የዮሳ እናት ማርያም ብሏታል። አስምሩበት ይሄን አንድ። ሌላው ማርቆስ ነው 15 ቁጥር 40 ላይ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ ይኸው የታናሹ የያዕቆብና የዮሳ እናት ማርያም ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙ ሴቶች ነበሩ። ሁለት እንቀጥል። ሶስተኛ ዮሐንስ። አሁን ዮሐንስ በደንብ ያስረዳናል። ወንጌል ዮሐንስ ደግሞ ምን አለ? በኢየሱስ መስቀል አጠገብ እናቱ፣ ይኸው እናቱ ካለ በኋላ የእናቱ እህት የቀለዮጳ ሚስት ማርያም መግደላዊት ማርያምን ቆሞ ነበር አለ። በደንብ ነው ያስቀመጠልን የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ። እዚህ ላይ ምን አየ? ቅድስት ድንግል ማርያምን ለይቶ ወእሙ ይላታል። እናቱ የጌታ። በጣም ጥሩ። ከእርሷ ጋር ደግሞ ሌሎች ሴቶች እንዳሉ ሲጠቅስ ከነዚህም መካከል ወእህታ ለእሙ የእናቱ እህት የተባለች የቀለዮጳ ሚስት ማርያም ስትገኝ የእናቱ እህት ከተባለች የጌታችን ምንድን ናት? አክስት ናት ማለት ነው። የእናቱ እህት ነው ያላት። የጌታችን አክስት ስትሆን የአክስት ልጅ የአጎት ልጅ ይቅርና ቅርብ እንኳን ያሉ ዘመዳማቾችና ሩቅ ያሉ ዘመዳማቾች እንኳን ወንድማማች እንደሚባሉ እስካሁን ስናይ መተናል። እስካሁን ስናይ መተናል። ስለዚህ የእርሷ ልጆች ያዕቆብና ዮሳ እንደሆኑ በማቴዎስ 27 56፣ ማርቆስ 15 40 ላይ በደንብ ስናይ ወንጌላውያኑ ደግሞ በዝምድናቸው ምክንያት የጌታ ወንድም ተብለው እነዚህ ተጠርተዋል ማለት ነው። ስለዚህ እናታቸው የያዕቆብና የዮሳ እናት ማርያም የተባለችው የቀለዮጳ ሚስት ማርያም መሆኗን ዮሐንስ በደንብ በሚገባ አስቀምጦልናል። እዚህ ላይ ምንም ምንም እንትን እና እንደውም ጄሮም ምን ይላል ሲያስቀምጥ፣ ለምሳሌ ወንጌላዊ ማርቆስ ከለያየ ነው ማለት ጥቅስ ነው። የማርያምን ማለት የእመቤታችን ማለት አይደለም፣ የዛችኛዋ ማርያምን ልጅ ታናሹ ያዕቆብ ብሎ ይጠራዋል ይላል። በደንብ እናስተውል። ታናሹ ያዕቆብ ነው ያለው ማርቆስ 15 ከቁጥር 40 እስከ 41። ይህንን ያለበት ለምንድን ነው ይላል። አንደኛ ከዘብዴዎስ ልጅ ከዮሐንስ ወንድም ከሐዋርያው ያዕቆብ ለመለየት እንዲመች አስቦ ነው። ታናሹ ነው ያለው። እናስተውል እዚህ ላይ እንጂ ሌላ ታላቅ ታናሽ ሆኖ አይደለም። እንደውም ቅዱስ ጳውሎስ ከሐዋርያት ጋር ለመገናኘት ወደ ኢየሩሳሌም በሄደ ጊዜ ለመጀመሪያ ጊዜ የተገናኘው ከታናሹ ያዕቆብ ጋር ነው። አሁን በጣም መጠንቀቅ አለብን እዚህ ላይ፣ ምክንያቱም ታላቁ ያዕቆብ ሙቷል። ያን ጊዜ ገዳዩ ሄሮድስ ነው። የሐዋርያት ሥራ ምዕራፍ 12 ላይ ነው የሞተው አይደል እንዴ? ሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ አንገቱ በሰይፍ እንዳስቆረጠው ይላል። ስለዚህ የሐዋርያው የዮሐንስ ወንድም ያዕቆብ በመጽሐፍ ቅዱስ ላይ የዘብዴዎስ ልጅ ተብሎ የተጠራ እንጂ አንድም ቦታ የጌታ ወንድም አልተባለም። አንድም ቦታ። ስለዚህ አላገኘሁም ይላል። ይህ እንግዲህ ታናሹ ያዕቆብ እንግዲህ የዛችኛዋ ማርያም ልጅ ነው ማለት ነው፣ የእመቤታችን ልጅ አይደለም። ይሄ በጣም ወሳኝ ነው። ስለዚህ መጽሐፍ ቅዱስ አሁን ስለ ታናሹ ያዕቆብ አንዱ የተጠቀሰው እሱ ስለሆነ ነው። ሁለት ያዕቆቦች አሉ። ሁለት ያዕቆቦች ተጠቅሰዋል።
አንደኛው ማቴዎስ 10 ከ3 እስከ 5 ነው። የዘብዴዎስ ልጅ ነው የያዕቆብ የዮሐንስ ወንድም፣ ይሄ የምናውቀው ነው። የጌታ ወንድም ተብሎ የተጠቀሰው ደግሞ ታናሹ ያዕቆብ ነው። ቀጥታ የእልፍዮስ ወይም የቀለዮጳ ልጅ ነው። ከዚች ያዕቆብ የሚባል ሐዋርያ ያለ ወይ ነው። ምክንያቱም ታላቅና ታናሽ ካል ለሁለት ሰዎች እንጂ ለሶስተኛና ለአራተኛ አያገለግልም። ታላቅ ካለ ታናሽ ነው ማለት ነው። ስለዚህ የታናሹ ያዕቆብ አባት ማን ነው? እልፍዮስ ወይም ቀለዮጳ ሲሆን እናቱ ደግሞ በዮሐንስ ወንጌል እንደተጻፈው ማርያም የምትባል፣ ቅድስት ድንግል ማርያምን አላልኩም፣ ማርያም የምትባል ሴት ናት። እልፍዮስ ደግሞ የማን አባት ነው? የያዕቆብ አባት ነው። እሷ ደግሞ ሚስቱ ደግሞ ማናት? የቅድስት ድንግል ማርያም እህት የተባለችው የማርያም እህቱ ማለት የማርያም እህት የተባለችው የዛች የእመቤታችን ሳይሆን የማርያም ባል እንደሆነ ወንጌላዊ ዮሐንስ ቀለዮጳ ሲል የእልፍዮስ ሌላ መጠሪያ ነው። እልፍዮስ አረማይክ ነው። በጽር ቀለዮጳ ተብሎ ተተርጉሟል። ቀለዮጳ ተብሎ ተተርጉሟል። እና በዕብራውያን ደግሞ ልማድ ለአንድ ሰው ሁለት ስሞች አሉት። ሁለት ስሞች አሉት። ለምሳሌ የሙሴ አባት የነበረውን ራጉኤልን ዮቶር ይለዋል አይደል? በሌላ ጊዜ ዘጸአት 18 እና ዘኍልቍ 10:24 ብትመለከቱ እንደገና ኦዚያንን አዛሪያስ ይለዋል። ኦዚያን ኢሳይያስ 6:1 እና ሁለተኛ ዜና መዋዕል 26:20 ላይ ስንመለከት ጴጥሮስ ኬፋ ተብሎ ተጠርቷል። ያው የምናውቅ ነው። ቶማስን ዲዲሞስ ይለዋል። ቶማስ አለ፣ ዲዲሞስ አለ። ቀናተኛው ይሁዳን ታዲዮስ ይለዋል መጽሐፍ ቅዱስ። ሳውልም ጳውሎስ ተብሎ ተጠርቷል ማለት ነው። ጳውሎስ ተብሎ ተጠርቷል። ስለዚህ እንደዚህ የጌታ ወንድሞች የተባሉት የቀለዮጳ ወይም የእልፍዮስ የእመቤታችን ሳትሆን የእሷ እህት የተባለችው ወእህታ ለእሙ ያላት የማርያም ልጆች ሲሆኑ ለጌታ ደግሞ የአክስት ልጆች እንደሆኑ ነው መጽሐፍ ቅዱስ ቀጥታ የሚያስተምረው። ከዛ ውጭ ምንም ቦታ ላይ አናገኝም ይህንን ነገር። ለምሳሌ ማርቆስ ይህንን ሲያረጋግጥ እንዲህ ይላል። እስቲ እናንበው። የማርቆስ ወንጌል ምዕራፍ 15 ከቁጥር 40 እስከ 41። ሴቶችም ደግሞ ቅድም ያልኩት ነው በሩቅ ሆኖ ይከተሉት ነበረ። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም ካለ በኋላ የታናሹ የያዕቆብና የዮሳ እናት ማርያም አለ። አስምረዋል። ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ ሲል ማቴዎስ ላይ ደግሞ አሁንም ልድገመው በደንብ ለማጠንከር 27:56 ላይ ከእነርሱም መግደላዊት ማርያም አለና የያዕቆብና የዮሳ እናት ማርያም የዘብዴዎስ የልጆቹ እናት ነበሩ በማለት የጌታ ወንድም የተባሉት የያዕቆብ እና የዮሳ እናት ድንግል ማርያም ሳትሆን ከላይ የጠቀስናት የቀለዮጳ ይኸው ተመልከቱ ሚስት ማርያም የተባለችው የሌላኛይቱ ሴት መሆናቸውን ሲያረጋግጥ ምዕራፍ 27 ቁጥር 61 እና ምዕራፍ 28 ቁጥር 1 ላይ ሁለተኛይቱ ማርያም ይላል። አያችሁ፣ መልሶ አነሳት ማለት ነው። ሁለተኛይቱ ማርያም ይላል። ይሄ ደግሞ የአክስትን ልጅ ወንድም ብሎ መጥራት የተለመደ ነው። ወንድም ብሎ መጥራት የተለመደ ነው። የአጎትን ልጅ ወንድም ጋሼ እንላለን እንኳን እኛ በዕብራውያን የተላመዱ። ስለዚህ ያዕቆብ ሁሉ ልክ እንደ ያዕቆብ ሁሉ ይሁዳም ወንድም ተብሎ መጠቀሱ በዝምድናው እንጂ በስጋ ወንድምነት አይደለም። ለምሳሌ የይሁዳ መልእክት ጥናት ላይ ምንድን ነው የሚለው? ይሁዳ ራሱን ሲያስተዋውቅ ምንድን ነው ያለው? የኢየሱስ ክርስቶስ ባሪያ፣ አየህ፣ የያዕቆብ ወንድም የሆነ ይሁዳ አለ። አያችሁ፣ የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ በማለት የቀለዮጳ ሚስት የማርያም ልጅ የያዕቆብ ወንድም እንደሆነ እና ለኢየሱስ ክርስቶስ ባሪያው መሆኑ አገልጋዩ መሆኑን ቃል በቃል ነው የመሰከረው። ተመልከቱ። ባሪያውና አገልጋዩ እንዴት ይላል? ባሪያ አገልጋይ እና የያዕቆብ ወንድም እንደሆነ ኢየሱስ ክርስቶስ ባሪያ እንደሆነ ተናገረ እንጂ ኢየሱስ ክርስቶስ የወለደችው ማርያም የወለደችኝ የሚል ቃል አልወጣው። እንደውም ባሪያው መሆኑን አገልጋዩ መሆኑን ነው። ስለዚህ የይሁዳን ቃል እንውሰድ ወይስ የሌላ ቃል እንውሰድ ነው? ዮሐንስ ያለውን እንውሰድ ወይስ የሌላ ድምፅ እንስማ ነው? ይሄ ነው። ሌላው ያዕቆብና ዮሳ በማቴዎስ 27 እና በማርቆስ 15 ላይ የሌላኛዋ ማርያም ልጆች እንደሆኑ በትክክል እንደተጠቀሰ ሁሉ ይሁዳም በተመሳሳይ መልኩ የቀለዮጳ ሚስት የሌላኛይቱ ማርያም ልጅ ነው። ለዚህ ነው እስቲ እንደውም ቴዎሎጂያኑ ምን ይላል? በመስቀል ሲሰቀል አንድ ሰው ከጎኗ የለም፣ አንድ ሰው ከጎኗ የለም እኮ እነኋት እናትህ ነው ያለው አይደል? ዮሐንስ 19:26። ልጆች ቢኖሯት ለምን ለዮሐንስ ይሰጣታል? እስቲ በሞቴ ንገሩኝ እስቲ ለምን ይሰጣታል? አንድም ሰው ከጎኗ የለም፣ እነኋት እናትህ በቃ ብሎ ሰጠው። ይሄ አደራ የሰጠው ነው። ከጎኗ የለም፣ የሚያጽናናት የለም። ልጆች ቢኖሩማ ለእነሱ ነው የሚሰጠው። ዮሐንስ ለልጆቿ ስጣት እንድትጽናና አላለም።
እነኋት እናት ብሎ ነው የሰጠው። ሐዲስ ኪዳንን ስናነብ ደግሞ እስቲ እውነት እንነጋገር ከተባለ ከጌታ ውጭ ሌላ ምንም ልጅ እንደሌላት የሚያስረዳው የፋሲካ በዓል ሲያከብሩ ነው። ልክ 12 ዓመት ልጅ ሲሆነው በዓመት አንዴ የፋሲካን በዓል ለማክበር ወደ ኢየሩሳሌም ወጡ። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸው ያገኙታል። ይሄንን ወንጌላዊ ጽፎልናል። እስቲ እዛ ውስጥ ለበዓል የወጣ ልጅ ተብሎ የተጻፈ አለ ነው? ሉቃስ 2 ከ41 እስከ 51 እስቲ እንደው እስቲ ሌላ ልጅ ተብሎ የወጣ አለ ወይ ነው። መቼም ግድ ነው፣ ወንዶች ሁሉ መውጣት ግዴታቸው ነው። እስቲ አንድ ልጅ ይጥሩ የወጣ የለም። እንደውም ወዳደገባት ወደ ናዝሬት መጣ ይላል እና ከደቀ መዛሙርቱን አስከትሎ ነው የመጣው። ማርቆስ 6:3 ላይ የናዝሬት ሰዎች ምንድን ነው ያሉት? የማርያም ልጅ እያሉ ጠሩት እንጂ ከማርያም ልጆች አንዱ ብለው ጠርተውታል? እስቲ የሚናገር ማን አለ? የማርያም ልጅ ይሉታል እንጂ ከማርያም ልጆች አንዱ የሚል ቃል አልወጣቸውም። የናዝሬት ሰዎች እንኳን አልወጣቸውም። ስለዚህ እውነት ለመናገር ወንጌላውያንም እስቲ አንድ ቦታ የማርያም ልጆች ብለው የጠቀሱት እስቲ ያምጡ። አንድ ቦታ እስቲ የማርያም ልጆች ብለው የጻፉት እስቲ ይምጣ ጥቅስ፣ አንድ ጥቅስ። ይሄን ሁሉ ደርድረናል፣ አንድም ቦታ የለም። ስለዚህ የጌታ ወንድሞች ተብለው የተጠሩት እንደውም ታላላቆቹ መሆናቸውን እንረዳለን፣ በእድሜ ጭምር። ለምንድን ነው የምንረዳው? በእስራኤል ልማድ ታናናሾች ታላላቆችን አይመክሩም፣ ታላላቆች ታናናሾችን ይመክራሉ። ለምሳሌ በዮሐንስ ወንጌል ምዕራፍ 7 ከቁጥር 3 እስከ 4 የእሱ ታላላቆች መሆናቸው ሊታወቅ ምንድን ነው የሚለው? ሀገሩ ገሊላ ስላልሆነች ወደ ይሁዳ እንዲሄድና ራሱን ከዚያ እንዲገልጥ ጌታችን ይመክሩት ነበር ይላል። ይመክሩት ነበር እና ምንድን ነው የሚመክሩት? ታላላቆች ናቸው። ስለዚህ በእውነት የጌታ ወንድሞች የተባሉ ታላላቅ የስጋ ዘመዶች እንጂ ላቲ ስብሐት በእውነት ከቅድስት ድንግል ማርያም እንዳልሆነ በኩር ልጅ በቃ በኩር ነው፣ ተቀዳሚ ተከታይ የሌለው የእሱ መሆኗን ነው። ስለዚህ በእውነት ልጅ ስለሌላት ነው በረከቱ አይደርብን እነኋት እናት ብሎ የሰጠው። ስለዚህ የጌታ ወንድሞች ተብሎ የተጠቀሱት ያዕቆብና ዮሳ የጌታችን የአክስት ልጆች የቀለዮጳ ሚስት የማርያም ልጆች መሆናቸው እንደታወቀ በጎላ በተረዳ ነገር እናውቃለን፣ እንረዳለን። በዚህ መልኩ እናየዋለን። እንግዲህ
እጹብ ነው፣ ሸጋ ነው። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንግዲህ ከዚህ በኋላ በእመቤታችን በቅድስት ድንግል ማርያም ዘላለማዊ ድንግልና አምኖ በምልጃዋ መጠቀም ነው እንጂ ሁልጊዜ ጥቅስ ስጡኝ፣ ማብራሪያ ስጡኝ የሚል ነገር ከዚህ በኋላ አይኖርም ብለን እናምናለን፣ ተስፋ እናደርጋለንና እንግዲህ አንድ ሁለት መጽሐፍት መጋቢ አሎትና አንደኛው ቅድም ያነሱት ሊቃውንቱ ስለ እመቤታችን ቅድስት ድንግል ማርያም የተናገሩበት ነው። የያዕቆብ ዘስሩግም አንዱ መጽሐፍ ነው የተረጎሙልን። ሌላው ደግሞ በነገረ ሊቃውንት አስተምህሮ እመቤታችን ቅድስት ድንግል ማርያም የሚል መጽሐፍ አለዎትና ቀደምት ሊቃውንት ስለ ዘላለማዊ ድንግልና እስቲ ያሉትን ነገር ከብዙ በጥቂቱ ደግሞ ይንገሩ።
እውነት ነው እንዳሉት አባታችን መጻሕፍቱን ቢያነቡ በጣም ይጠቀማሉ ብዬ አስባለሁ። Almost እኮ እንደ ወደ 30 የ40 ሊቃውንት ትምህርት እኮ ነው ያለበት። ቀላል አይደለም። ከ first century ከ Apostolic Fathers አንስቶ እስከ Patristic era እስከ 9ኛው century ነው የጻፉት እኮ፣ ብዙ ነው። ወደ 50 ሊቃውንት ትምህርት ቀላል አይደለም እኮ እና እዛ ላይ ቢያዩ ጥሩ ነው። ግን እንደው አንድ ሁለት ሶስት ብቻ እንደው ለማንሳት ያህል ቅዱስ አትናቴዎስ Discourses Against Arians ላይ ምን ይላል? ስለዚህ እነዚህ አርዮሳውያን በባህሪው ከአብ ጋር የተካከለ እንደሆነ የሚክዱት ወልድን ዘላለማዊት ድንግል ከሆነችው ከእመቤታችን መወለዱን ካዱ ይላል። ዘላለማዊት ነው። Ever virgin የሚባለው ማለት እኮ ever ወትረ ድንግል፣ ወትረ ድንግል ነው። ሂላሪ ደግሞ በ354 የነበረ ያ እንግዲህ 295 ላይ ነው። እነሱ የጌታ ወንድሞች የተባሉት ይላል የእመቤታችን አይደሉም። ምክንያቱም ይላል በስቅለት ወቅት እነሆ ልጅሽ ለዮሐንስ ብሏልና እናቱም ዘላለማዊ ድንግል ናት እያለ ያነሳል። በጣም ብዙ ነው እውነትና ኤጲፋኒዎስ ለምሳሌ ስለኛ ስለ ሰዎች እኛን ለማዳን ሲል ቅድስት ዘላለማዊ ድንግል ከሆነችው ከቅድስት ድንግል ማርያም ተወለደ ይላል። ቅድስት ዘላለማዊ ድንግል። ቴዎዶጦስ ዘእንቆራ ድንግል በድንግልናዋ ጸንታ ኖረች እናትም ተባለች ይላል።
ቅዱስ ጎርጎርዮስ ዘእንዚናዙ ሃይማኖተ አበው ላይ ማኅተመ ድንግልናው አልተለወጠም፣ ጸንታ ኖረች ይላል። ቅዱስ ያሬድ እንደውም እሱን እንጥቀሰው፣ ተወልደ እማመቱ ለዳዊት ወለቱ ሀዳሳተ ገብረ በልደቱ ድንግልና እሙ ህቱም ውእቱ እሙነ ኮነ አስተርእዮቱ። የዳዊት ብላቴና ከምትሆን ተወለደ፣ በልደቱም አዳዲስ ነገሮችን አደረገ። የእናቱም ድንግልና የታተመ ነው፣ መገለጹም የታመነ ነው። በጣም በጣም ደስ ይላል። መንክር ግርማሁ ለእግዚአብሔር እምድኅረ ተወልደ ድንግልናሃ ተረክበ። ከወለደችውም በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለች ወዘተርፈ። እያንዳንዱ የምጠቅስ ስፍር ቁጥር የለውም። ግን ያዕቆብ ዘስሩግ ብቻውን perpetual virginity ዋን አስመልክቶ የጻፈው ትልቅ መጽሐፍ ነው እና አንድ ላይ ተተርጉሟል እና በጣም ብዙ ገጾች ስላሉት እዛ ላይ ቢያዩት ደግሞ ባህርና ውቅያኖስ ነው እና ያንን ይመልከቱ ትላለህ። ብዙ ስለሆነ
መጽሐፍ ልጆቻችን እንግዲህ የያዕቆብ ዘስሩግ ስለ እመቤታችን ዘላለማዊ ድንግልና የጻፈውን እንዲሁም ደግሞ በቀደምት ሊቃውንቱ የነገረ ማርያም ትምህርት በተመለከተ አጠቃላይ ምልከታ ክቡር መምህራችን መጋቤ ሐዲስ ዶክተር ሮዳስ ታደሰ የጻፉት መጽሐፍ ስላለ ፈልጋችሁ እሱን እንድታነቡ እንመክራለን። እስቲ ወደ መጨረሻው አካባቢ ልምጣና በተቃራኒው ደግሞ የዚህ reformist ኦች አሉ። Reformist ኦቹ በእመቤታችን በቅድስት ድንግል ማርያም ዘላለማዊ ድንግልና ላይ የተናገሩት ነገር ካለ እስቲ ከመረጃ ምንጭ ደግሞ ይንገሩን።
ጥሩ። ባለፈው መርሃ ግብር ላይ እንደተናገርኩት ይህን ነገር መጥቀስ ፈልጌ ሳይሆን ለሌሎች የእምነት ጥንካሬ ከሆነ በሚል እሳቤ እንደሆነ ይገለጽልኝ እንጂ የምንጠቅሳቸው ታላላቅ ቅዱሳን ሊቃውንት እንዳሉ እናውቃለን። ነገር ግን ያኔ እንግዲህ ያኔ የቴዎሎጂ ተማሪ እያለን almost የ6 ዓመት ቆይታ ነበረ። በኋላም አስተማሪ ሆኜ እዛ መንፈሳዊ ኮሌጅም ሳስተምር መጻሕፍቶችን የመመልከቱ ያው ለእውቀት ጥሩ ነው ከሚል አንጻር ያየኋቸው አሉና እነዛን share ማድረግ ምንም ችግር ስለሌለ ነው። ለምሳሌ reformer ኦች የነበሩት እነ ማርቲን ሉተር፣ እነ ዝቪንግሊ፣ እንደዚህ እንደዚህ እነዚህ ዮሐንስ ካልቪን እንኳን እንደው ደፍረው ማለት ነው ደፍረው የቅድስት ድንግል ማርያምን ዘላለማዊ ድንግልና አልካዱ። እውነት ለመናገር ማለት ነው። እውነት ለመናገር ለምሳሌ ዝቪንግሊ ከ1484 እስከ 1531 ምን ይላል? I give an example ይላል፣ ምሳሌ እሰጣለሁ ይላል። ክርስቶስ ከድንግል ተወልዷል የሚለውን የእምነት ብርሃን አስተምህሮ እንዲህም እንደሆነ እናውቃለን። ቃል በቃል ነው የተረጎምኩት። በማያሻማ ስህተት ውስጥ ያሉት በአማናዊ በእውነተኛ ድንግልና ላይ አስመስለው ለመናገራቸው ምንም ጥርጥር የለንም። ስለ ማርያም ዘላለማዊ ድንግልና ሄልቪደስ እና ሌሎች የፈበረኩትን መጥፎ ብለን እናወግዛለን ይላል። ሄልቪደስን ተቃውሞ ነው እንግዲህ የጻፈው። ምን ይላል? Selected Writing of Zwingli የሚላ volume ሁለተኛው ላይ ነው ያገኘው። ሁለተኛው volume ላይ ነው። Exposition of Matter of Eucharist የሚል ነው። እዛ ላይ አንብቤዋለሁ። ሌላው ሉተር ነው። ምን ይላል? A new lie about me is being circulated ይላል። ምንድን ነው? የእግዚአብሔርን እናት ማርያምን ማርያም አለ ክርስቶስን ከመውለዷ በፊት ድንግል አልነበረችም፣ ግን ክርስቶስ በዮሴፍ አማካይነት እንደጸነሰችው ከዚህም በኋላ ብዙ ልጆች እንደወለደች ልሰብክና ልጽፍ እንደሆነ ስለ እኔ አዲስ ውሸት እየተናፈሰ ነው ይላል። ማቴዎስ የተጠቀመበት አገላለጽ አይነት ነው ይላል። ይህ አለ ፈርዖን በቀይ ባህር ውስጥ እስኪሰጥም ድረስ ሙሴን አላመነውም ነበር። ከዚህ ላይ ፈርዖን ከሰጠመ በኋላ ማመኑ አልተከተለም፣ በጭራሽ አላመነም ማለት ነው። በተመሳሳይ ቅድም ያልነው ማለት ነው። ማቴዎስ ማርያም ልጇን እስክትወልደው ድረስ አላወቃትም ሲል ከዚያ በኋላ ባለ ጊዜ አውቋታል ማለት ሳይሆን በተቃራኒው በጭራሽ አያውቅም ማለት ነው። እንደገና ፈርዖን እስኪሻገር ቀይ ባህር ውጦ አስቀረው ማለት ከነጭራሹ አልተሻገረም ማለት ነው። በተመሳሳይ አባባል ማቴዎስ ሳይገናኙ በግብረ መንፈስ ቅዱስ ጸንሳ ተገኘች ማለቱ ማርያም ከዚያ በኋላ ባለው ጊዜ ከዮሴፍ ጋር ነበረች ማለት አይደለም፣ ይልቁኑ አልሆነችም ማለት ነው። ይሄ እንግዲህ 29ኛው እንትን ላይ ነው። ይህም ተመሳሳይ ነው። Sermon on John ላይ ያስተማረው ነው። Chapter 1 እስከ 4 ላይ ያገኘው ነው። እንደውም ምን ይላል? ይኸው እሱ በድጋሚ አዳኛችን ክርስቶስ የማርያም የታተመ የድንግልናዋ አማናዊ ፍሬ ነው። ይህም ያለምንም የሰው እርዳታ የሆነ ነው። እርሱም ከወለደች በኋላ በድንግልና ኖራለች ነው። ይህም የእሱ ትምህርት ነው። በመጨረሻ አንድ ሰው ላንሳና ለምሳሌ ዮሐንስ ዊንስሌ ለ Roman Catholic Church በጻፈው ምስክርነቱ ላይ ምን ይላል?
መለኮታዊ ባህሪውን ከሰብአዊ ባህሪው ጋር በአንድ አካል አዋህዶ ሰው እንደሆነ እኔ አምናለሁ። በግብረ መንፈስ ቅዱስ የተጸነሰና ከቅድስት ድንግል ማርያም የተወለደ፣ እርሱ ግን እርሷ ሳትወልደው በፊት የነበረ፣ ንጽህናዋ ነውር ነቀፋ የሌለበት ድንግልናዋ ቀጥሏል ይላል። Letter to Roman Catholic Church ላይ የጻፈው ነው። እንግዲህ ሰዎች እንግዲህ አንዳንዴ ይህንን ማየት ቢያደርጉ ጥሩ ነው ያስባለሁ። ይህ እነዚህን ሁሉ መጥቀሴ ግን ይቅርታ አባታችን እንደው ለሌላው ለወደቀው ድጋፍና ምርኩዝ ከሆነው ብዬ ነው። አንዳንዴ የሚያስተምሩትን ማወቅ መስራቾቹን ማወቅ ያስፈልጋል የሚል እምነት ስላለኝ ነው። ግን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ማንም አላላ ቢልም ባይልም ቅድስት ድንግል ማርያም ዘላለማዊት ድንግል ናት። እምነት በልብ የምናምነው በአፍ የምንመሰክረው ነው። ከዛ ውጭ እኔ ከሰበኩት ወንጌል የተለየ የሰማይ መልአክን ቢሰብክላችሁ የተረገመ ይሁን እንዳለ ቅዱስ ጳውሎስ፣ ከዚህ እውነታ ውጭ የሰበከ ሁሉ የተረገመና የተወገዘ ነው ማለት ነው። አሁን ያነሳ ነው ብሉይ ኪዳን ነው አዲስ ኪዳን ነው። ይህን ይመስላል። ዛሬ ረጅም ቆይታ አደረግን መሰለኝ አባታችን።
እንግዲህ ያው ዛሬ የጤና እክል እንዳለ ሹክ ተብያለሁኝና
ደህና ነኝ፣ ደህና ነኝ። የለም የለም አባታችን የለም።
ምናልባት ሌላ ሶስተኛ መርሃ ግብርም ይኖረናል ብዬ ተስፋ አደርጋለሁ። ምናልባት ካላደከምን መጋቢ፣ ምክንያቱም ማየት ያሉብን አንዳንድ ጥያቄዎች አሉ። ለምሳሌ የዚህ የነገረ ስጋዊ ጉዳይን መሰረት ተደርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቷል ብለን በቤተክርስቲያናችን ደጋግመን የምናስተምረው ትምህርት አማኑኤል የሚለውም ቃል የሚነግረን እርሱ ነው እና ምንድን ነው ተካፈለ ማለት ምንድን ነው ራሱ ሲብራራ ምንድን ነው የሚሉ ነገሮችን በስፋት ብናይ ዛሬ ላይሆን ይችላል፣ የሚቀጥለው ጊዜያችን ላይ ይሄ እንደዚህ አይነት ጥያቄዎች አሉን። ከዛ ደግሞ የመድኃኒታችን የኢየሱስ ክርስቶስ ሞት በእመቤታችን ላይ ቅድስት ድንግል ማርያም ምንድን ነው የሚለውንም ነገር እናነሳለን። በሚቀጥለው ጥያቄውን forward እናደርጋለን።
ጥሩ፣ ችግር የለም።
ለምንድን ነው መጥራት ያለበት ነገር ስላለ በመምህራን አንደበት ለዛ ባለው ቋንቋ፣ በሊቃውንቱ ቋንቋ፣ በሊቃውንቱ አፍ እንዲመለስልን እንፈልጋለን። እንዲህ እንዲህ አይነት ጥያቄዎች ባለፈው ስለ እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋታል ብለን እናምናለን እና ጠብቋታል የሚለውን ቃል ደግሞ ቀይረው ደግሞ ሌሎች አነጻት ብለው ባለፈው አንጽሖን አንስተናል እና እነዚህ ነገሮች ማጥራት የሚፈልጉ በተደጋጋሚ ካለፈውም ትምህርት በመነሳት የመጡ ጥያቄዎች ናቸው። ስለዚህ ስጋን አልነሳም የነሳው ዘርን ነው ደግሞ የሚል እንደዚህ አይነት የክህደት ትምህርቶችም እየመጡ ነው። ስጋን አልነሳም የነሳው ዘርን ነው የሚል ትምህርትም አለና ምን ማለት ነው? እንደዚህ ይባላል ወይ? ምንስ መረጃ አለው? እንዲህ አይነት ነገሮችን ማየት ማጥራት ስለሚኖርብን ጥያቄዎችን በውስጥ እንልካለን። መጋቢ የሚመቸውትን ቀን ደግሞ አመቻችተው እንደዚሁ ለሶስተኛ ጊዜ እንገናኛለን። እንደው ከተገናኘን አይቀር ግን መጋቢ እዚህ platform ላይ ብዙ ወንድሞቻችን አሉ የሚያስተምሩ፣ በጣም በርካታ ቁጥራቸው በርካታ የሆኑ ልጆቻችን የሚያደምጡን፣ የሚያማክሩን፣ የምንመክራቸው የሚማሩ ቁጭ ብለው ቀን ከሌሊት እንቅልፋቸውን አጥተው የሚማሩ ልጆች አሉንና የዚህ social media አጠቃቀምን በተመለከተ በመምህራንም በልጆቻችንም እንደው የሚመክሩትን ምክር ቢነግሩንና እህ ብለን ብንሰማ ብዬ አስባለሁ። ይሄ ሁሉም ወንድሞቻችን እዚህ ሀሳብ ይሆናል ብዬ ተስፋ ስለማደርግ ነው ይህንን ጥያቄ የማነሳው። በዚህ ዙሪያ ላይ በ social media አጠቃቀም ዙሪያ እስቲ የሆነች ነገር ይምከሩን፣ የሆነች ነገር ይበሉን። ዩቲዩብ እንደሚጠቀም፣ ፌስቡክ ላይ እንደሚጽፍ፣ ሌሎችም ሚዲያ ላይ በተለይ በኢትዮጵያ በነበሩበት ጊዜ የቴሌቪዥን ፕሮግራም ነበሩ ታውቃለሁኝ። ሌሎችም ፕሮግራሞች ላይ ይሳተፉ ነበርና እንደው social media ን እንደሚጠቀም እንደ አንድ የቤተ ክርስቲያን አባት መምህር social media ለሚጠቀሙ ልጆቻችን ምን ይመክራሉ? እስቲ ይሄንን እንይ።
መልካም ነው እንግዲህ ሁሉም በያለበት ብርሃን ካበራ ጨለማን ያርቃል የሚል እምነት አለኝ። ትልቁ ነገር ለመከራከር ለመጨቃጨቅ ባይውል እመርጣለሁ። ትምህርቱን ማስተማር ጥሩ ነው። ምንጊዜም ኳሷን ስናንከባልል በተቃራኒ ሜዳ ላይ ነው እንጂ በእኛ ሜዳ ላይ ዝም ብሎ እያንከባለሉ መቆየትም ተገቢ አይደለም። ይሄ አላዋቂ ሰው የሚያደርገው ነው። ሁልጊዜ እኛ ደግሞ በራጅ የሆነ መልስ መስጠት አይነት ነው። ሁሌ apologetics ጥያቄ መጠየቅ አልቻልም። መጠየቅ ይህ ሁሉ ጥቅሶች ተደርድሮ አንዳንዴም ጠያቂ እንሁን ነው፣ ሁሌ መልስ ማብራሪ ብቻ እንሁን ነው። ሁለተኛ ደግሞ በጣም ባለፈውም እንደተናገርኩት እጅግ የካበተ ነገር አለ፣ የምታውቁት ነው። በነገረ ስጋዌ አሁን በተዋህዶ ዙሪያ ለመተንተን ራሱ ስያሜው እኮ ኦርቶዶክስ ተዋህዶ ነው አይደል? በተዋህዶ ዙሪያ እንደው እንደ ኢትዮጵያ ሊቃውንት የተነተነስ ማን ሊኖር ይችላል? እንደኖረበት ሰው ነው የምናገረው። እና በጣም እኮ የዳጎሰ ነገር አለ። ለምንድን ነው እዛ ላይ የምንለው? ለሌላውም ብናስተምር ብዬ አስባለሁ። ሁሌ እንዲያነሱ ሰዎች እንዲጠየቁ እንዲመልስላቸው የሚለው ነገር ምንም እንትን ነው እንዳለ ዋናውን treasure ኡን ማሳየት እየተቻለ በቃ እነሱ ጠየቁ እንዲመለስም እንደገሌ ጠየቀ እንዲመለስ የሚለውን ነገር ትተነው በእኔ ነው ምልከታ ነው እና ዋናው ዛሬ በቅድስት ድንግል ማርያም ዘላለማዊ ድንግልና ሀሳቡ ጠቅልሎ ማቅረብ። ነገረ ክርስቶስ ካየን በጣም ሰፊ ነገር ነው። አሁን እኮ ጥቅስ አንድ ሁለት እየተባለ እንዲህ እንዲህ የምንለው ነገር እኮ አይደለም። አንድ ጥቅስ ጠቅሶ ይሄስ ምናምን ይሄማ የህፃናት ጨዋታ ነው። እንደዛ አይነት አይደለም። ትልቅ ጉዳይ አለ በጣም እኛ ብንተነትነው ማያልቅ እኮ። እኛ እኮ ተዋህደ ስንል እኮ ማህፀነ ድንግል ውስጥ የተፈጸመውን ሁሉ ረቂቅ ምስጢር የሚተነትን እኮ ነው አይደል? ተዋህደ፣ ነሳ፣ ሚና ምን ሲባል እኮ ማን ሊተነትን ይችላል ከሊቃውንቱ በቀር? እጅግ depth ነው። ምስጢረ ስላሴን ብናነሳ ስም የሚለው፣ አካል የሚለው፣ ግብር የሚለው፣ ኩነት የሚለው፣ መንግስት የሚለው፣ መለኮት የሚለው፣ ባህሪ የሚለው፣ ኩነ ጠባይ የሚለው፣ አገዛዝ የሚለው፣ ስልጣን የሚለው፣ ዕሪና የሚለው፣ ብርሃን የሚለው እንዲህ ስንቱ ስንቱ። ይሄ እኮ የዓመታት ኮርስ እኮ ነው። ያስታውሳለሁ ቅዱስ ጳውሎስ መንፈሳዊ ኮሌጅ አስተምር ነበር፣ ዶግማ ነበር ማስተምረው doctrine እና ምስጢረ ስላሴን እንኳን እኮ አንጨርስ ብለን እኮ daily እየተገናኘን ግማሽ ሴሚስተር በላይ ነው የፈጀብን። ብዙ በጣም depth እና ይሄ ሁሉ መነጋገር እየቻልን ነው አሁን እንደዚህ እነዚህ ጥቅሶችን እያልን ጊዜያችንንም ባንፈጅ ጥሩ ነው ይላል። ሰፊ ነገሮች አሉ እና ይሄ እኮ ለሌላውም ዓለም ብርሃን የሚሆን ነው by the way እና እዛ ላይ እንዱ ብናተኩር ሁሌ ለሰው መመለስ ብቻ አይደለም መኖር ያለብን እና ይህን እውቀቱንም ከማሳወቅ ጋራ የተሳሰረ ብታደርጉት platform ብዬ አስባለሁ። ያው እኔ እንግዲህ ሁለተኛ ጊዜ ነው፣ እኔ ቲክቶክ የሚባለውን ጉዳይ አላውቀውም። ገና መግባቴ ነው። ሁለተኛ ጊዜ ነው። ገና ለማጅ ነኝ፣ አማተር ነኝ፣ professional አይደለሁም እና እንደ አማተርነቴ ተረዱ። ግን
እሺ መጋቤ እንግዲህ እግዚአብሔር ይስጥልን፣ አክብረውን እዚህ መካከላችን ተገኝተው ከምንጩ original የሆነውን synthetic ያልሆነውን የቤተ ክርስቲያንን ትምህርት ስላስተማሩን ከልብ ከልብ ምስጋናችን የመነጨ ነው። እንግዲህ በዙር እዚህ ላይ guest ላይ ያሉትን አባቶቼን ስም እየጠራሁ ተናገሩ ብዬ እላለሁ። ከቀሲስ ዲበኩሉ ጀምራለሁ። ከዛ ቀሲስ ኪሮስ አሉ። ከዛ መነ ይብሉ አያሩ ነው እንግዲህ፣ ከዛ መምህር ተመስገን፣ ከዛ ወንድማችን ዲያቆን ዘማርያም። እንግዲህ መጨረሻው ልጃችን ስንት ዓመት ሆነ? ፍቅረ ኢየሱስ 1 ዓመት ሆነ። የ1 ዓመት ልጃችን ፍቅረ ኢየሱስ መጨረሻ ላይ መልእክታቸውን ያስተላልፋሉ። ከቀሲስ ዲበኩሉ ልጀምር። ቡራኬ ድረሰኝ አባት።
እግዚአብሔር ይባርከን። ቀሲስ ቡራኬዎት ይድረሰኝ፣ ቃለ ሕይወት ያሰማልን። መጋቢ ሐዲስ ዶክተር ሮዳስ፣ ድምፅ ይሰማል አይደለ?
አዎ ይሰማል።
አዎ፣ ቃለ ሕይወት ያሰማልን። ቆንጆ ትምህርት ተማርን። ትምህርቱ ብቻ ሳይሆን የቤተ ክርስቲያን ዘይቤ፣ ልሳነ ቤተ ክርስቲያን፣ የራሷ ቋንቋ አላት ቤተ ክርስቲያን እና በቤተ ክርስቲያን እንደዚህ የደከሙ ሰዎች ሲያስተምሩ ማቅረቢያው ጭምር ወሳኝ ነው። የትምህርቱ ማቅረቢያ ወሳኝነት አለው። እንደው ባዶ ቃል ብቻ አይደለም የተማርነውና በድጋሜ ቃለ ሕይወት ያሰማልን፣ ደጋግሞ መላልሶ ወደ ቲክቶክ መንደር ያምጣልን፣ ያልምድልን ብያለሁኝ። ሁላችሁንም አባቶችን ቃለ ሕይወት ያሰማልን ማለት ፈልጋለሁ። ወንድሞቻችንም እዚህ ላይ በላይ ያለው ቀሲስ ኪሮስም ጭምር። እኔ አንድ ተጨማሪ ምክር ቢሰጡ ብዬ የማስበው ነገር አለኝ። ምክሩ ግን ጠንከር ያለ ምክር መጋቢ ሐዲስ በደንብ እንዲሰሙኝ እፈልጋለሁኝ። እንግዳ መሆንዎት I think በእርግጥ ብዙ ነገሮችን አለማየትዎት ብዙ ነገር እንዳይናገሩ ሊያደርገውት ይችላል። ግን እዚህ ቲክቶክ መንደር ላይ ትንሽ ወጣ ያለ ነገር እየታየ ነው። ቀላል የሚባል አይደለም። ከምክር የዘለለ ምናልባት ተግሳጽ ጭምር የሚያስፈልገው ነገር እያየን ነው። ቀሲስም ጭምር ቀሲስ ቴዎድሮስም በጣም ለዘብተኛ፣ በጣም ቁጥብ ናቸው። ይቅርታ ስልክ ገብቶብኝ ነው። በጣም እርጋታ፣ በጣም ዝግ ያሉ ናቸው። ጥሩ ነው በእውነት ግን ከዚያ የዘለለ ነገር ተግሳጽም ካህን መካሪ ብቻ አይደለም መቆጣትም አለባቸው ብዬ አምናለሁ። ምንድነው መሰለዎት መጋቢ ሐዲስ ይሄ ትምህርት በመጽሐፍዎት ላይ እንዳሉትም አባቶቻችን ቤተክርስቲያን ከጥንት ጀምራ ይዛው የመጣች ትምህርት ነው። ይሄ በነገራችን ላይ ትምህርቱ የመጋቢ ሐዲስ እንትን ዶክተር ሮዳስ ትምህርት አይደለም፣ የእሳቸው ትምህርት አይደለም። ትምህርቱ የቤተ ክርስቲያን ትምህርት ነው። እሳቸው ተማሩት ከቤተ ክርስቲያን፣ ያ የተማሩትን ገለጡ። እዚህ ላይ እንደው ባስተማሩት ትምህርት personal opinion ወይም speculation ቢኖራቸው የራሳቸው ሆና ትቀራለች እንጂ stage ላይ አትወጣም። መድረክ ላይ ሊያወጧት አይችሉም። የሚያስተምሩት አንድ መምህር የሚያስተምረው ቤተ ክርስቲያን የምትለውንና የምትለውን ብቻ ነው ማስተማር የሚቻለው። እና ምንድን ነው በእመቤታችንም ዙሪያ ሆነ በሌሎቹ generalize አድርጌ ነው ማውራት የምፈልገው። አውቀው ይሄንን ትምህርት የሚያውቁ አሉ፣ አውቀው ግን ያልተቀበሉ አሉ። ሁለተኛ ግን ምንም የማያውቁ አሉ። ሁለት አይነት ሰዎች ናቸው ያሉት። ባለማወቅ የሚስቱ፣ አውቀው ደግሞ reject አድርገው ቤተክርስቲያኗን ትምህርት ሌላ አዲስ ትምህርት ማምጣት የሚፈልጉ አሉ። እኔ ይሄንን መደበቅ አልችልም። ምክንያቱም እያየ ነው ያለው ነገር በግልጽ እሱን ነው። ለቤተ ክርስቲያን ፈጽሞ የማይጠቅም ነገር ነው። ይሄ ካልተወገደ በስተቀር አንድ መድረክ ላይ ቆመን ሁለት አይነት ትምህርት ይዞ መሄድ አይቻልም በቤተ ክርስቲያን። እዚህ ላይ በጣም እንዲናገሩ እፈልጋለሁ። ቤተ ክርስቲያን ለረጅም ዓመት ትምህርቷን አጽንታ ተቋሟን ጸጥ አድርጋ እዚህ የደረሰችው አንድ አይነት ትምህርት ስላላት ነው። የተለያየ እሳቤ ያላቸው ሰዎች ሊኖሩ ይችላሉ። ያ የሹክሹክታና ወይንም የጉባኤ ቤት አንዳንድ ክርክሮች ይኖራሉ። መድረክ ላይ ግን የምናስተምረው ትምህርት እኔና አማኑኤል ስናስተምር ዲያቆን አማኑኤል የምናስተምረው ቤተ ክርስቲያኗ የምትለውንና የምትለውን ብቻ ነው የምናስተምረው እንጂ አይ ይሄም ሊሆን ይችላል የሚሆናል ብሎ ትምህርት የለም በቤተ ክርስቲያን ውስጥ። አንዲት ቤተ ክርስቲያን አንድ ትምህርት ነው ያላት እንጂ እንደ ፕሮቴስታንቱ ዓለም ይመስለኛል እኔ የምረዳው እንደዚህ ነው። እንደዚህም ሊሆን ይችላል እንደዚህ ብሎ በኦርቶዶክስ ተዋሕዶ ቤተክርስቲያን የእውነት ለመናገር አይቼም ሰምቼም አላውቅም። እንደዚህ ያለ ትምህርት የለም። በቃ እነ እንታ ገሌ እንደዚህ ይሉታል የሚባለው ዜማ ወይም ደግሞ ማህሌት ላይ አንድ ታይ ቤት ላይ ቤት የሚባል ሰምና ወርቅ ውስጠ ዘቅን የሚባል አለ። ይሄ ሃይማኖት ነው፣ ቤተክርስቲያን ያለ ነው። እና ይሄ የቤተክርስቲያን የእመቤታችን ዘላለማዊ ድንግልና በቤተክርስቲያን የታመነ ትምህርት ከዚህ ውጭ ምንም ማለት አይቻልም። መርገመ ስጋ መርገመ ነፍስ የሌለባት በረከተ ስጋ በረከተ ነፍስ እያማለደች የምታሰጥ የሚለው ትምህርቷ በጉባኤ ቤት የሚሰጥ ትምህርት፣ በመጻሕፍት ደረጃ ሲተረጎም የሚተረጎም ትምህርት፣ የሉቃስ ወንጌል ሲተረጎም አዲስ ኪዳን ትምህርት ላይ በወንበር የሚሰጥ ትምህርት፣ ውዳሴ ማርያም ትርጉም ላይ ዓመት እስከ ዓመት በፍልሰታ ላይ የሚተረጎም ትምህርት ነው። ይሄንን አለመቀበል ግን ሌላ ተልእኮ አለ ማለት ነው። ወይንም የኢትዮጵያ ቤተክርስቲያን ከዓለም ቤተክርስቲያን የተለየች እንደሆነ ሌላ ትምህርት እኔ ደጋግሜ መናገር እፈልጋለሁ፣ እርስዎም እንዲናገሩ የምፈልገው የኢትዮጵያ ቤተክርስቲያን እኛ የኢትዮጵያውያን ቤተክርስቲያን አገልጋዮች ነን። ስለዚህ ምናልባት አንዳንድ ከእህት አብያተ ክርስቲያናት ጋር እንኳ ቢሆን በቀኖና ልዩነት ይኖራል። ቀኖና የዶግማ መጠበቂያ ነው።
ቀኖና እንደፈለገ የሚደረግ ነገር እኮ አይደለም። ቀኖና even ሊያስወግዝ ይችላል። ለምን ከተባለ አንድ ሰው፣ አንድ ካህን ሳይበላ መቀደስ አለበት። በልቼ ቀድሳለሁ እያለ ሁልጊዜ እየበላ ቢቀድስ፣ ሰባቱ አጽዋማት ቀኖናዎች ናቸው። እነዚህን እኔ በፈለግኩት ጊዜ ነው የምጾም አልጾምም ቢል አንድ ሰው ዝም ሊባል ይችላል? በቤተ ክርስቲያን አይባልም። ስለዚህ ቀኖናችን እንኳ የዶግማችን መጠበቂያ መሆኑ ታምኖ የቤተ ክርስቲያኗን ስርዓትና